አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታይ እህት ወንድሞች፣ በያላችሁበት ሰላማችሁ ይብዛ። ኢንሻአላህ የአላሁ ሱብሃነሁ ወተዓላ ፍቃድ ከሆነ ማንኛውም ሙስሊም ሊያውቃቸው የሚገቡ እስላማዊ ጥያቄዎችና መልሶች የሚለውን ከ45 እስከ 49 ያለውን ኢንሻአላህ በክፍል 6 አነብላችኋለሁ። ተከታተሉ። ቢስሚላሂ ራህማኒ ራሂም። ጥያቄ ቁጥር 45። አላሁ ሱብሃነሁ ወተዓላ ባዘዘባቸውና በከለከላቸው ነገሮች ውስጥ ያለው ጥበብ ምክንያቱ ምን እንደሆነ መጠየቅ ይፈቀዳልን? መልስ፣ አዎን። ከማመንም ሆነ ከመስራት ጋር ሳይያያዙ ጥበቡን ማወቁ ይበልጥ ለመርካትና በኢማን ለመጨመር ከሆነ መጠየቁ ችግር የለውም። ነገር ግን ሙሉ በሙሉ እጅ መስጠትና ፈልፍሎ አለመጠየቅ እንደ ሰሃቦች ሁሉ የሙሉ አምልኮትና ኢማን ውጤት ነውና የተሻለው ይህ ነው። ጥያቄ ቁጥር 46። አላሁ ሱብሃነሁ ወተዓላ ከመልካም ነገር የሚያገኝህ ከአላህ ችሮታ ነው፣ ከመከራም የሚደርስብህ ከራስ ጥፋት የተነሳ ነው ማለቱ ምን ማለት ነው? መልስ፣ እዚህ ላይ መልካም የተባለው ጸጋ ማለት ሲሆን መጥፎ በማለት የተገለጸው ደግሞ ችግሮችና ፈተናዎች ማለት ነው። እናም ሁሉም ከአላህ የተወሰኑ ነገሮች ናቸው። መልካም ነገርን እሱ ያሳመረው የእሱ ትሩፋቱ ነውና ወደ አላህ ብቻ እናስጠጋለን። መጥፎውን ደግሞ እርሱ ራሱ ለሚያውቀው ጥበብ የፈጠረው ነው። በጥበቦቹም መልካምነቱ ይገለጻል። አላህ ሱብሃነሁ ወተዓላ መጥፎ ነገርን ፈጽሞ አይሰራም። ተግባሩ ሁሉ መልካም ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኸይር ወይም መልካም ነገር የተባለ ሁሉ በእጆችህ ነው፣ መጥፎው ወዳንተ አይደለም ብለዋል። የሰዎች ተግባር ከመተግበራቸው አንጻር ታይቶ የእነሱ ተግባር ነው ቢባልም ከመፍጠር አኳያ ሲታይ ደግሞ የአላህ ፈጠራ ነው። አላሁ ሱብሃነሁ ወተዓላ በቁርአን እንዲህ ይላል፣ ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሰሩሁ ሊልዩስራ ወአማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየሰሩሁ ሊልዑስራ። የሰጠ ሰውማ ጌታውን የፈራም በመልካሚቱም እምነት ያረጋገጠ ለገሪቱ ስራ እናዘጋጀዋለን። የሰሰተ ሰውማ የተብቃቃም በራሱ የተመካ በመልካሚቱ እምነት ያስተባበለም ለክፊቱ ስራ እናዘጋጀዋለን። ሱረቱ ለይል ምዕራፍ ከ5 እስከ 10። ጥያቄ ቁጥር 47። እገሌ ሰማዕት ወይም ሸሂድ ነው ወይም ሸሂድ ሆነ ማለት ይፈቀዳልን? መልስ፣ ከሙስሊሞች መካከል ለአንድ ሰው ለይቶ ሰማዕታትን መበየን ሰማዕት ነው ማለት የጀነት ነው ከማለት የተለየ አይደለም። ስለዚህ የሱና አቋም አራማጆች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጀነት ነው ወይም የእሳት ነው ያሉት ሰው ሲቀር አንድን ሰው ለይቶ የጀነት ነው ወይም የእሳት ነው ማለት አንችልም። ምክንያቱም የውስጥ አዋቂ አላህ ነውና ያ ሰው ምን ላይ እንደሞተ እውቀቱም የለንምና። የሰው ልጅ ደግሞ ኻቲማው ወይም መጨረሻው ነው የሚታየው። የሰውን ንያም የሚያውቀው አንድ አላህ ብቻ ነው። ሆኖም መልካምን ለሰራ መልካምን ስንመኝ፣ መጥፎን ለሰራ ደግሞ ቅጣትን እንፈራለታለን። ጥያቄ ቁጥር 48፣ አንድን ሙስሊም የሆነን ሰው ለይቶ ከሃዲ ነው ማለት ይቻላልን? መልስ፣ ለዚህ የሚያበቃው ተግባር በገሃድ እስካልታየና ምክንያቶቹ እስካልተወገዱ ድረስ በክህደት ወይም በሽርክም ሆነ በንፍቅና አንድን ሙስሊም የሆነን ሰው መግለጽ ክልክል ነው። የሰው ውስጡን ለአላሁ ሱብሓነሁ ወተዓላ ብቻና ብቻ እንተወዋለን። ጥያቄ ቁጥር 49፣ ጠዋፍን ከካዕባ በቀር በሌላ ቦታ ማድረግ ይቻላልን? መልስ፣ በምድር ላይ ከተከበረው ከአላሁ ሱብሓነሁ ወተዓላ ቤት ከካዕባ ሌላ አንድም መሬት እንዲጠወፍ የሚፈቀድበት ቦታ የለም። የትኛውንም ቦታ ምንም ያክል ክብር ቢኖረው ከመካ ጋር ማወዳደር አይቻልም። ከካዕባ በቀር ሌላም ቦታ በአክብሮት መልክ የጠወፈ አላህ የከለከለውን ነገር በመፈጸም ወንጅሏል። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች፣ ማንኛውም ሙስሊም ሊያውቃቸው የሚገቡ እስላማዊ ጥያቄዎችና መልሶች የሚለው እዚህ ላይ ተጠናቋል። ኢንሻአላህ በሌላ ርዕስ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።